ሰላም የሳትኮም ቤተሰቦች፣ ዳንኤል እባላለሁ። ከሳትኮም ቴክኖሎጂ ኢንስቲትዩት የ office machine instructor ነኝ። ዛሬ ይዘንላችሁ የቀረብነው እንዴት አድርገን ስልካችንን በመጠቀም printer ኣችንን document እንዴት አድርገን ማተም እንደምንችል ለማሳየት እንሞክራለን። ያው ብዙዎቻችን ዋይፋይ ያላቸው ፕሪንተሮች ቤታችን ወይም ደግሞ በስራ ቦታችን ቢኖሩ በአጠቃቀም ችግር ስንጠቀምበት አይታይም እና ዛሬ በሁላችንም እንዴት አድርገን specially Epson printer ኦችን መጠቀም እንደምንችሉ በጋራ እንመለከታለን ማለት ነው። Okay፣ printer ኣችን print ለማድረግ ከመሞከራችን በፊት የተወሰኑ setup ኦች printer ኡ ላይ እንሰራለን። ይህ ለማድረግ መጀመሪያ printer ኣችን on እናደርገዋለን። Printer ኣችን on ካደረግን በኋላ ready መሆኑን ለማመላከት የ power ምልክቷ በርታ እስከምትቆም ድረስ እንጠብቃታለን። ፕሪንተራችን ወደ factory default እንዲመለስ ሁለት button ኦችን አንድ ላይ እንጫናለን። ዋይፋይ እና I ወይንም ኢንተርኔት የሚለውን at same time ለ4 ሰከንድ እንጫናለን። ይህ የሚያደርገው ምንድን ነው? Setup ኣችን ወደ factory default እንዲመለስ፣ ምናልባት ከዚህ በፊት የተሞላ password ምናምን ካለ ወደ factory default ይመለሳል ማለት ነው። ይህን ካደረግን በኋላ printer ኣችን የ WiFi setup ን እንዲያወጣልን፣ password እና የመሳሰሉትን የ network setup እንዲያወጣልን I የምትለዋን ለ7 ሰከንድ እንጫናለን። ከዛ ፕሪንተራችን ማተም ይጀምራል ማለት ነው። ቅድም ባየነው መሰረት document ኣችንን print አድርገን አውጥተናል። ይህ document ላይ የ printer ኣችን WiFi address እና WiFi name ተቀምጦልናል። So ቀጥታ ስልካችን ላይ እንመጣና ዋይፋያችን እናበራለን። ዋይፋያችን ስናበራ የፕሪንተሩ ስም ይመጣል። ያው እንደምታዩት ፕሪንተራችን እዚች ጋር ይታያል። So password የሚለው ቦታ ላይ የ printer ኡን password ከወረቀቱ ላይ የተቀመጠውን ተራ በተራ እናስገባለን። እንደምታዩት ፕሪንተሩና ስልካችን properly መገናኘቱን እየነገረኝ ነው። ቀጣይ ስራችን የሚሆነው ስልካችን Android የሚጠቀም ከሆነ ከ Play Store ላይ Epson Smart Panel የምትባል application እናወርዳለን። ግን እዚህ ጋር አንድ ችግር ያጋጥመናል። ምንድነው ችግሩ? ይህ application እኛ አገር ላይ እንዲሰራ ተደርጎ ያለም የተለቀቀው። በሌላ አማራጭ የወረደ application ስላለ እሱን application ከሳትኮም ቴሌግራም ላይ ማግኘት ትችላላችሁ። So ይቺ application ያው እዚህ ጋር እንደምታዩት already ስልኬ ላይ ጭኛታለሁ። እናንተም ያን ቀጥታ ስልካችሁ ላይ መጫን ትችላላችሁ። Epson Smart Panel የምትባል app ናት ማለት ነው። እሷን ከጫንን በኋላ ቀጥታ print ወደሚደረገው document እንሄዳለን። ለምሳሌ እዚች ጋር ያዘጋጀሁት አንድ document አለች። እችን document print ለማድረግ document ቷን ከፍታታለን። ከዛ print የሚለውን እንመርጣለን። Then እዚች ጋር scroll down እናደርጋለን። ራሱ ይመጣል እዚህ ጋር እንደምታዩት። ይህን እንከፍታለን። Then የ print ምልክቱን እንጫናለን ማለት ነው። Automatically printer ኣችን ማተም ይጀምራል ማለት ነው። Okay፣ ይሄ document ከስልኬ ላይ ነው ቀጥታ ወደ ፕሪንተር በመላክ print ያደረኩት። ያው እንደምትመለከቱት properly የምንፈልገውን output አውጥቶልናል ማለት ነው። ውድ የሳትኮም ቤተሰብ፣ ያው ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይነት ተመሳሳይ የሆኑ ጠቃሚ application ኖች እና መረጃዎች ለእናንተ በሚሆን መልኩ እያዘጋጀን በተከታታይ የምናቀርብላችሁ ይሆናል። ምናልባት የተሻለ እውቀትም የተሻለ የስራ እድል መፍጠር የምትፈልጉ ካላችሁ በተለያዩ የሳትኮም branch በመገኘት እና በመመዝገብ ጠቃሚ የሆኑ ነገሮች የምታገኙ ይመስለናል። ለነበረን ቆይታ ከልብ እናመሰግናለን። በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሁንልን። አመሰግናለሁ።